እግዚአብሔርን አመሰግናለሁ። ከእናንተ ጋር የእግዚአብሔርን ቃል share እንዳደረግ አምላክ እግዚአብሔር ይህን እድል ስለሰጠኝ ቀጥዬ apostle ን አመሰግናለሁ። እግዚአብሔር ይባረክ። በመቀጠል ደግሞ እናንተን የመሰለ የተወደዳችሁ ውቦች የእግዚአብሔር ልጆችን እንዳገለግላችሁ እድል ስለሰጣችሁኝ አመሰግናለሁ። ዛሬ ትንሽ ቃል የእግዚአብሔርን ቃል አብረን የምንከፋፈለው ነገር ምን መሰላችሁ? ጳውሎስ ለፊሊሞና የጻፈለትን ትንሽዬ ወረቀት፣ ትንሽዬ ደብዳቤ እሷን share እናደርጋለን። ኢየሱስ ጌታ ነው። እንደምታስታውሱት ጳውሎስ ፊሊሞናን ያገኘው በቆላስይስ ከተማ ነው እና በጣም ባለጸጋ ነው። በወንጌል win ተደረገ። Win ተደረገና ገቢ ከተደረገ በኋላ በሶስተኛው ዙር ጊዜ ጳውሎስ ይታሰራልና ሮም ይገባል። የፊሊሞና ደግሞ የአናሲሞስ የሚባል ባሪያ ነበረው። ሰርቆት አጭበርብሮት ከቆላስይስ ተነስቶ ሮም እስር ቤት ይሄዳል ማለት ነው። ያኛው በጌታ ነው እንግዲህ የታሰረው፣ ይሄኛው ደግሞ ሰርቆ ነው የታሰረው። እና እዛ ይገናኙና ይሄ ሰውዬ ጌታን ይቀበላል ማለት ነው። ሲወጣ ከእስር ቤት ሲወጣ የሚሄድበት ስለሌለው ደግሞም ስለተገዛ ተመልሶ ወደ አለቃው ነው የሚሄደው። ከመሄዱ በፊት አንድ ደብዳቤ እሰጥሃለሁ ይለዋል ጳውሎስ ማለት ነው። እችን ደብዳቤ ይዘህ ትሄዳለህ። አሜን። ጳውሎስ ከጻፋቸው የተለያዩ መልእክቶች ውስጥ የፊሊሞና መልእክት የእንትን መልእክት ነው፣ የወዳጅ መልእክት ነው። ለአገልጋይ የተጻፈም አይደለም፣ ለቤተ ክርስቲያንም ደግሞ የተጻፈ አይደለም። አንድ ወዳጅ ግን የሚጽፈው ጽሁፍ ነው ማለት ነው። እና ድራማ ለስራ ይቺ ደብዳቤ ይዞ ተመልሶ ወደ ቆላስይስ ሄዶ ፊሊሞና አናሲሞስ ላይ ማን ነው ፊሊሞናን እቤቱ ሄዶ አናሲሞስ ሲያንኳኳ የድሮው ሌባ የድሮው አጭበርባሪ ሰው ማለት ነው። እና ፊቱ ቀየር ምናምን ነው የሚለው፣ right? ፊቱ ቀየር ነው የሚለው። ደግሞ ምን ሊያደርግ ነው የሚመጣው ተመልሶ? ከዛ በኋላ immediately ሳያወራ ደብዳቤውን ይሰጠዋል። ኢየሱስ ጌታ ነው። ፊሊሞና ምዕራፍ 1 ቁጥር 10 ላይ አስቀድሞ ስላልጠቀመህ ይለዋል። አሁን ግን ለእኔም ላንተም ስለሚጠቅም በእስራቴ ስለወለድኩት። እስኪ አሜን በሉ እስኪ። የሆነ እስር ቤት ገብቶ ባህሪው ተቀይሮ ምናምን እኮ አይደለም። በእስር ቤት ለካ ተወልዷል። እስኪ አሜን። እና አስቀድሞ አይጠቅምም ነበር ይሄ ሰውዬ። የመጥቀሙ reason is Christ Jesus። እስኪ አሜን። በፊት የማትጠቅሙ ከሆናችሁ doesn't matter። የወለደ ጌታ፣ እስኪ አሜን። የወለደ ጌታ እንድጠቅም አድርጓል። ሰው ሲያይ በቃ የማትረባ የማትጠቅም ምናምን ነው የሚመስለው። No, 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 there is somebody, somebody ወልዷል። እስኪ አሜን። ኢየሱስ የመጣው የእግዚአብሔር ልጆች እንደሆነ ሊነግረን ሳይሆን ሊያረገን ነው የመጣው። እስኪ አሜን፣ እስኪ አሜን። ስትወለድ ሌላ ነገር ሁሉ ነው የሚቀየረው። እንትን እስር ቤቱ አይቀይርህም። እስር ቤት ገብቶ ወጥቷል አይደለም የሚለው፣ በእስር ቤት ምን ብሏል? እስኪ ተወልዷል በሉ እስኪ። ተወልጃለሁ በሉ እስኪ። ስለዚህ ጠቅማለሁ በሉ እስኪ። ሰው የሚለኝን አይደለሁም። ኢየሱስ ጌታ ነው። ትጠቅማላችሁ። እንደ አጋጣሚ ሆኖ የዚች ሀገር እጣ ፈንታና የ church እጣ ፈንታ በእኛ generation ላይ ወድቋል። እስኪ አሜን። ለሀገር ትጠቅማላችሁ። ግድ የላችሁም። አሜን በሉ እስኪ። Because የነገረን የወለደን ስለሆነ እኮ ነው። ምክንያቱ እኮ Christ ነው። Somebody ወለደን። እስኪ ተወለድኩ በሉ እስኪ።
ተወለድኩ በሉ እስኪ፣ እጠቅማለሁ በሉ እስኪ። በቃ ትረባለህ፣ ትጠቅማለህ። Because ተወልደሃልና። አስቀድሞ አይጠቅምም ነበር። አሁን ግን ኢየሱስ ጌታ ነው። አስቀድሞ አይጠቅምም ነበር፣ አሁን ግን ይጠቅማል። እስኪ አንድ እግዚአብሔር ቃል ላንብብላችሁ። ዘዳግም 7:6 ላይ።
ለአምላክህ ለእግዚአብሔር አንተ ቅዱስ ሕዝብ ነህና በምድር ፊት ከሚኖሩ አሕዛብ ሁሉ ይልቅ ለእርሱ ለራሱ ሕዝብ ትሆንለት ዘንድ አምላክህ እግዚአብሔር መረጠ። እግዚአብሔርም የወደዳችሁና የመረጣችሁ ከአሕዛብ ሁሉ በቁጥር ስለበዛችሁ አይደለም።
አይደለም።
እናንተ ከአሕዛብ ሁሉ በቁጥር ጥቂቶች ነበራችሁና፣ ነገር ግን እግዚአብሔር ስለወደዳችሁ ለአባቶቻችሁም የማለላቸውን መሐላ ስለጠበቀ ስለዚህ እግዚአብሔር በጽኑ እጅ አወጣችሁ፣ ከባርነትም ቤት ከግብፅ ንጉሥ ከፈርዖን እጅ አዳናችሁ።
ተመልከቱ፣ እስራኤልን አንድ ጊዜ surprise አደረገው ማለት ነው። እስራኤልን ጠራውና እናንተ ከአሕዛብ ሁሉ በቁጥር ስለተለያችሁ አይደለም እናንተ የተመረጣችሁት። It's two reasons ነው። ሁለት ምክንያቶች ናቸው። አንደኛ እግዚአብሔር ወደደ። እስኪ አሜን። እስኪ ተወድጃለሁ በሉ እስኪ። ብዙ ጊዜ ስንሰብክ ነው እግዚአብሔር ይወድሃል የምንለው። እስኪ ለራሳችሁ የተወደድኩ ነኝ፣ የተወደድኩ ነኝ፣ ተወድጃለሁ፣ ተወድጃለሁ። በቃ እግዚአብሔር ስለወደደ። ሁለተኛው ደግሞ ምክንያት ምንድን ነው? ለአባቶች የማለውን መሐላ covenant ኡን ስለጠበቀ ነው። ስለዚህ አንድ ነገር ነው ለእነዚህ ሰዎች የ change ምክንያት is covenant, the new covenant, Christ Jesus። ጌታችን ኢየሱስ ክርስቶስ የለውጣችን፣ የመወደዳችን፣ የመቀየራችን ምክንያት ነው። አሜን። ይው ታጥባችኋልና ተቀድሳችኋልና። ሮሜ 5:9 ምን ይላል? ድሮ ገና ኃጢአተኞች ሳለን somebody ሞቷልና። ይው ስሙ እንግዲህ፣ ገና ኃጢአተኞች ሳለን ክርስቶስ ሞቷል። ገና ደካሞች ሳለን ክርስቶስ ሞቷል። ገና ጠላቶች ሳለን ክርስቶስ ሞቷል። አያችሁ፣ የሚቀይር ጌታ ሞቶልናል። እስኪ አሜን አሜን። አሁን ጠላት አይደላችሁም። አሁን ወዳጆች ናችሁ። እግዚአብሔር ስሙ የተባረከ ይሁን። ሁለተኛውን ልንገራችሁ ለዚህ ለአናሲሞስ የተደረገለትን ነገር። ኢየሱስ ጌታ ምን ይለዋል መሰላችሁ? አለፍ አለፍ እያልኩኝ ሰዓታችን እንድንጠቀም። ከዛ እየገለጠ እያነበበ እያለ እንደዚህ ይለዋል፣ ተቀብለህ ለዘላለም እንድትይዘው። ከዚህ በኋላ አያባረረውም ማለት ነው። ተቀብለህ ለዘላለም ምን እንድታረገው? እንድትይዘው 15 ላይ። ስለዚህ ምናልባት ለጊዜው ተለይቷል። ለጊዜው ነው እንጂ የተለየ፣ አሁን ከዚህ በኋላ ግን ለዘላለም ነው የምትይዘው። አሜን። እንዴት በእግዚአብሔር ቤት ውስጥ ያለንን መቀበል እንድታዩ ስለምፈልግ ነው። ለዘላለም ነው ልጆች የተደረግነው። የሆነ ወራት ጠብቆ፣ የሆነ ጊዜ ተጠብቆ፣ የሆነ ሰዓታት ተጠብቆ አይደለም። ዳዊት ሲናገር እናትና አባቴ ተውኝ ይላል። እግዚአብሔር ግን ለዘላለም ምን አለኝ? ተቀበለኝ። የእግዚአብሔር መቀበል it's forever ነው። ለዘላለም እንድትይዘው ይለዋል። Okay እሺ፣ እሱን እንለፍና በጣም የሚገርመውን ነገር ላሳያችሁ። ከእንግዲህ ወዲህ ይለዋል ቁጥር 16 ላይ እንደ ባሪያ አይሆንም። አይ አይ አይ፣ ኢየሱስ ጌታ ነው። ነገር ግን ለእኔ የተለየ የተወደደ ወንድም ከሆነ እንደ ባሪያ አይሆንም። እስኪ እንደ ባሪያ አይደለውም በሉ እስኪ። የተወደድኩ ወንድም ነኝ በሉ እስኪ። ይኸው ታሪኩ ተቀይሯል። ምክንያቱም ጌታችን ኢየሱስ ነው። ከእንግዲህ ወዲህ ባሪያ አይደለም። እነሱ ሲያስቡ የባሪያ ቤት አለ አይደለ? እዛ ጋር ሊያስገቡት ነበር የሚያስቡት። አይደለም። ከእንግዲህ በኋላ ባሪያ አይደለም። ይሄ የተወደደ ወንድም ነው። የተወደደ ወንድም ነው። መጽሐፍ ቅዱስ ሲናገር ምን ይላል? ከእንግዲህ ዮሐንስ 15 15 ከእንግዲህ ወዲህ ባሪያዎች ባሮች አልላችሁም። ባሪያ ጌታው የሚያደርገውን ምን አያውቅምና። ሃሌሉያ። ባሪያዎች አልላችሁም። ለምን? ባሪያው የሚያደርገውን ምን አይልም፣ አያውቅም፣ አያውቅም። ምን ብያችኋለሁ? ወዳጆች ብያችኋለሁ። Level of relationship ኡን ተመልከቱት። ከባሪያ በቃ ይሰራል፣ እንትን ነው፣ ማዘዝ ነው። ታዘዋለህ፣ ይመጣል፣ ይሄዳል። እንደዚህ relationship ኡ የስራ ነው። ወዳጅ ሲሆን ደግሞ ሁሉንም አትነግረውም። የማትነግረው part ኦች ይኖራሉ። አሁን ግን ልጅ ሲሆን ስትቀበለው ግን የምትደብቀው ነገር የለም። እስኪ እግዚአብሔርን እሰማለሁ፣ እግዚአብሔርን እሰማለሁ፣ እግዚአብሔርን እሰማለሁ። ባሪያ ጌታው የሚነግረውን ነገር ፈጽሞ አያውቅም። ምንም እንደሚያደርግ አያውቅም። ዝም ብሎ ነው የሚያዘው፣ የሚመልሰው፣ የሚሄደው። እናንተ ግን ከዚህ በኋላ ባሪያዎች አይደላችሁ። እስኪ አሜን። እስኪ የተወደድኩ ነኝ፣ ልጅ ነኝ፣ እግዚአብሔርን እሰማለሁ። በ New Testament, by the way, በ New Testament አንድ ሰው ያን እንትን ከእግዚአብሔር ሁልጊዜ እየተቀበለ እንዲነግርህ አልተጠራንም። ሁላችንም እግዚአብሔርን እንሰማለን። አንድ tip ላርጋችሁ፣ እግዚአብሔርን እንዴት እንደምትሰሙ አንድ አንድ ብቻ tip ላርጋችሁ። ዛሬ ከዚህ በኋላ እንዴት እንደምትሰሙት እስኪ አሜን። በጣም የምወደው አንድ አስተማሪ ወደ South America ይሄድና ሲመለስ በአውሮፕላን ነበር የሚመለሰው፣ በመጣበት አውሮፕላን ነበር የሚመለሰው። እና ከዛ አገልግሎ ቀኑ ደርሶ ሊመለስ ሲል በውስጡ ደስ አልተሰኘም፣ መሄድን መመለስን ደስ አልተሰኘም። እና ቅዱሳን ደግሞ ተሰብስበው "No, no, አትሂድ፣ ዛሬ እንኳ ከኛ ጋር ዋል፣ ስንጫወት እንዋል" ምናምን ሲሉት በጣም ደስ አለው። And then መጨረሻ ላይ ቀረ the next day ለመሄድ። ግን በሚሄድበት አውሮፕላን፣ ያ አውሮፕላን ሲሄድ ከ South America ወደ North America ማለት ነው፣ ሲመጣ አውሮፕላኑ ትንሽዬ አውሮፕላን ነበረ፣ ጋየ ማለት ነው። እና ይሄ ሰባኪ ሲናገር ምን አለ መሰላችሁ? የእግዚአብሔር ድምፅ ማለት ይላል መፈለግን፣ እስኪ አሜን፣ ማድረግን በእናንተ ውስጥ ያኖራል። በቃ ያስፈልግሃል። እስኪ አሜን። ያስፈልጋችኋል። መፈለግ መፈለግ፣ ዝም ብሎ መፈለግ መፈለግ ይላችኋል። ያ የኃጢአቱን ማለት እንዳልሆነ ይገባችኋል። ግን መፈለግ መፈለግን ውስጥ ካስቀመጠ እሱ የመንፈስ ቅዱስ ድምፅ ነው። ደግሞ እሱ ካለ ደግሞ ያደርገዋል። እስኪ አሜን። መፈለግን በእኛ ውስጥ ያኖራል። የእግዚአብሔር ልጆች ስለሆናችሁ እንደ ባሪያ አይደላችሁ። እስኪ አሜን። የእግዚአብሔር ልጆች ናችሁ። ስለዚህ ባሪያዎች አይደላችሁም። እግዚአብሔርን መስማት እንችላለን ማለት ነው። አሜን። መፈለግን ውስጥህ ከቀረቀረ ማድረግንም ደግሞ ስለሚያመጣ እሱ የእግዚአብሔር ድምፅ ነው ማለት ነው። ያኛውን የኃጢአቱን የምናምኑን ማለት አይደለም። ስለዚህ ባሪያዎች አልላችሁም። ታስታውሱ እንደሆነ ጌታችን ኢየሱስ ክርስቶስ ሁሉንም ወዳጆቼ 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 ሲል ይቆይና ልክ ከተነሳ በኋላ ነው ነውጡ የመጣው። እንዳትነኪኝ አላት። ወደ አምላኬ ወደ አምላካችሁ ወደ አባቴ ወደ አባታችሁ ገና አላረኩም። Because ትንሣኤው ያመጣልን privilege፣ የሰጠን privilege ልጅነትን ነው privilege። እስኪ አሜን። የእግዚአብሔር ልጆች ናችሁ፣ ባሪያዎች አይደላችሁ። ስለዚህ አናሲሞስን ምን አለው? ፊሊሞናን ምን አለው ጳውሎስ? እንግዲህ በኋላ እንደ ባሪያ count አታድርገው። He's not ባሪያ አይደለም፣ የተወደደ ወንድም ነው። እስኪ የተወደድኩ ወንድም ነኝ በሉ እስኪ። ኢየሱስ ጌታ ነው። የተወደዳችሁ ናችሁ። ይሄ ሁሉ ምክንያት አንድ እስር ቤት ውስጥ ገብቶ የተወለደው እኮ ነው። ሌላ እኮ ነገር አይደለም። ያ ጌታችን ኢየሱስ ክርስቶስን ልክ ሲቀበል ነገር ሁሉ ነው shift ያደረገው። ሃሌሉያ፣ ኢየሱስ ጌታ። እስኪ የመጨረሻውን ነገር ልንገራችሁ። እንግዲህ አለው ቁጥር 17 ላይ፣ እንደ ባልንጀራ ብትቆጥረኝ እንደኔ አድርገህ ተቀበለው።
ጳውሎስ ቢመጣ ቤታችሁ እንዴት ነው የምትቀበሉት? አይደል? እንደሱ አይደል? አይደል? አዎ እንደሱ ነው የምንቀበለው። እንደኔ አድርገህ ተቀበለው። የሆነ guest እንትን አዘጋጅቶ ምናምን አዘጋጅቶ ነው የሚቀበለው። እንደኔ አድርገህ ተቀበለው። አያያያይ አንድ ታሪክ ሰልዬ ታነብልኛል። ሁለተኛ ሳሙኤል 9:1 ጀምረ።
ዳዊትም ስለ ዮናታን ቸርነት አደርግለት ዘንድ ከሳኦል ቤት አንድ ሰው ቀርቷልን? አለ።
ስሙ፣ ቸርነት ማድረግ የፈለገው ስለማ ሲል ነው? ንገሩኝ እስኪ ስለማን ነው? ዮናታን ድሮ ዳዊት ሲሳደድ ያኔ ያበላው ነበር። ደግሞ የሚያበላው የንጉስ ምግብ ምናምን ነው የሚያበላው፣ ወዳጁ ነበረ እና ያን ነገር ትዝ ብሎት የሳኦል ቤት ሁሉ ስላለቁ ቆሞ እንደዚህ ይላል ዳዊት፣ ስለ ዮናታን ቸርነት አደርግለት ዘንድ የቀረ ሰው አለን? ሰልዬ ቀጥል።
ከሳኦልም ቤት ሲባ የሚባል አንድ ባሪያ ነበር። ወደ ዳዊትም ጠሩት። ንጉሡም አንተ ሲባ ነህን? አለው። እርሱም እኔ ባሪያ ነኝ አለ። ንጉሡም የእግዚአብሔርን ቸርነት አደርግለት ዘንድ ከሳኦል ቤት አንድ ሰው አልቀረምን? አለ። ሲባም ንጉሡን እግሩ ሽባ የሆነ አንድ የዮናታን ልጅ አለ አለው።
ተመልከቱ። Even ስሙን እንኳን አይደለም፣ ባለፈው ሳምንት ተምረናል። ስሙን እንኳን አይደለም መጀመሪያ የተጠራው፣ cripple መሆኑ፣ ሽባ መሆኑ ሰው ሁሉ የሚያውቀው በዛ ነው የሚያውቀው፣ በዛ ነው የሚያውቀውና አንድ ሽባ ቀርቷል። ዳዊት ግን ስለ ዮናታን ሲል ቸርነት ሊያደርግለት ይፈልጋል። Okay ቀጥል ሰልዬ።
ንጉሡም ወዴት ነው አለው። ሲባም ንጉሡን እነሆ እርሱ በሎዶባር በአሚኤል ልጅ በማኪር ቤት አለ አለው። ንጉሡም ዳዊት ልኮ ከሎዶባር ከአሚኤል ልጅ ከማኪር ቤት አስመጣው። የሳኦልም ልጅ የዮናታን ልጅ ሜምፊቦስቴ ወደ ዳዊት መጣ። በግንባሩም ወድቆ እጅ ነሳ። ዳዊትም ሜምፊቦስቴም ሆይ አለ። እርሱም እነሆኝ ባሪያህ አለ። ዳዊትም ስለ አባትህ ስለ ዮናታን ቸርነት ፈጽሜ አድርጌልሃለሁና አትፍራ።
ኢየሱስ ጌታ ነው። ቀጥል ቀጥል።
የአባትህንም የሳኦል ምድር ሁሉ እመልስልሃለሁ።
ጌታ ይባረክ።
አንተ ሁል ጊዜ ከገበታዬ እንጀራ ትበላለህ አለው።
ስሙ፣ አንተ ሁልጊዜ ከምን ትበላለህ? አይ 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 ይሄ cripple ኡ እኮ ነው። ይሄ ሽባውን አንተ ሁልጊዜ ከገበታዬ ትበላለህ። ስለማ ሲል? ስለ ዮናታን ሲል። ይኸው ምንም ሁን because of Jesus። እስኪ አሜን። የንጉሥ ገበታ ትበላለህ፣ ከንጉሥ ጋር ትበላለህ። ወንድሞቼ እህቶቼ፣ የምንበላው እኮ ተራ አይደለም። የተቀመጥነው እኮ ከተራ ሰው ጋር አይደለም። Because of Jesus፣ በኢየሱስ ምክንያት ምንም አይነት ምንም አይነት ሁን፣ ያልተለወጠ character እንደዚህ አይነት እንደዚህ ምናምን ሰው ሊል ይችላል። የተቀመጥነው ግን፣ ያለንበት ግን፣ የምንበላው ግን ኢየሱስ ጌታ ነው። በኢየሱስ ክርስቶስ ቸርነት ምክንያት የእግዚአብሔር ቸርነት አደርግለት ዘንድ ከሳኦል ቤት የቀረ ሰው አለ? አዎ አለ። እንትን ነው፣ እንደዚህ አይነት ሰው ነው፣ እንደዚህ አይነት ሰው ነው። I don't care። እስኪ ኢየሱስ ጌታ ነው። I don't care, I don't care። ይህ እንትን እግሩ እንዲሆነ እጁ እንዲሆነ ምናምን እንደ I don't care። ስለ ዮናታን ግን ስል ቸርነት አደርግለታለሁ። ማሳ ፓክራጃላ ባሳ ስለ ኢየሱስ ቸርነት የበላን፣ ስለ ኢየሱስ የበለጸግን፣ በኢየሱስ የተፈወስን፣ በሱ ምክንያት ሕይወት ያገኘን፣ ይኸው በንጉሥ ገበታ እኮ ነው የቀረብነው። ዳዊት ሲናገር ምን አለ? በጠላቶቼ ፊት ለፊት ገበታን አዘጋጀህልኝ። ጠላት ካለ እኮ አሁን አባቴ ወታደር ስለነበረ አውቃለሁ። ኮዳ ምናምን ትንሽዬ ምግብ አይደለ እንጂ እንዴት ገበታ ይኖራል? ሰርግ ነው እንዴ? እስኪ አሜን በል።
ሰርግ ነው። ጠላት ካለ ሁልጊዜ በእንትን ነው የምታደርገው። ግን አባትህ ግን ሲያበላ ሂድ ሂድ እንዳታየው፣ ሂድ አንተ ጠላት እንዳታየው አይደለም፣ አይኑን በልቀጥ አድርጎ ማለት። እስኪ አሜን፣ እስኪ አሜን፣ እስኪ አሜን። እግዚአብሔር እረኛዬ ነው በሉ እስኪ። እግዚአብሔር እረኛዬ ነው። ጠላቶቼ ሁሉ እያዩ በፊቴ ገበታ ተዘጋጅቷል። ጽዋዬም የተረፈ ነው። ጽዋዬም የተረፈ ነው። ኢየሱስ ጌታ ነው። ጽዋ መትረፍ ማለት እንዳትሄድ ከፈለጉ፣ የኛ ሀገር ሰዎች እንድትሄድ ከፈለጉ እየጠጣኸው የነበረውን እንትን ዝም ነው የሚሉ። አረ እየጠጣ የነበረውን መጠጥ አይጨምሩልህ። ግን ከጨመሩልህ፣ ሁሌ የሚሞሉልሽ ከሆነ አትሂድብኝ ማለት ነው። እንደዛ እኮ ነው። አብረህ ተጫወት። ኧረ ጠጣ እንጂ እንዴ፣ ኧረ አትሄድ እንጂ እንዴ። ጽዋው ተረፍ የሚለው እንዳትሄድ ስለሚፈለግ ነው። አጃ እንደሱ እኮ ነው። Presence ደስ ይለዋል አባት። ከአንተ ጋር ማውራት ደስ ይለዋል። ከአንተ ጋር መጫወት ደስ ይለዋል። ጽዋ የተረፈ ነው፣ ጎሎ አይታይም። አሜን በል እስኪ። ይኸውልህ ያ no, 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 no፣ እግዚአብሔር ጽዋህን ያተርፈዋል፣ ያበዛዋል፣ አብሮ መሆንን ምናምን ያደርጋል። እነዛ ደግሞ ጠላቶች እያዩ እኮ ነው እንዲህ በልቀጥ ብለው ማለት because of ዮናታን፣ በኢየሱስ ምክንያት። ኢየሱስ ጌታ ነው በሉ እስኪ። ይኸው ምክንያቱ፣ የዚህ ሁሉ ምክንያት በቀራንዮ መስቀል ላይ ተሰቀለው፣ ስለ ሁላችን ቤዛ የሆነው፣ ስለ ሁላችን ቤዛ የሆነው እግዚአብሔር የሁላችንን በደል በእርሱ ላይ አኖረ። እስኪ አሜን። የሁላችንን በደል በእሱ ላይ አኖረው። በእሱ ምክንያት ትጨርሰዋለህ። እስከ 13 አንብቡት። በጣም ነው የሚገርመው።
እርሱም ሜምፊቦስቴ ማለት ነው፣ የሞተ ውሻ ወደምመስል ወደ እኔ የተመለከትክ እኔ ባሪያህ ምንድን ነኝ ብሎ እጅ ነሳ።
ንጉሱ እንደሚያየው አያይም። የሰውዬ እኮ ንጉሱ እንደሚያስበው አያስብም። ይሄ ሰው ስለ ራሱ ያለው አመለካከት እንደዛ ነው። በቃ እንደተናገረው እኔ ራሱ መድገምም አልፈልግም። ኢየሱስ ጌታ ነው። እሱ እንደዛ ነው የሚያስበው። ንጉሱ ደግሞ የሚያስብለት በጣም ተቃራኒ ነው። እግዚአብሔር እንደሚያየኝ ያለው በሉ እስኪ። አለቀ። ሰው የሚልህን፣ ሰው define ባረገ፣ ሁኔታ define ባረገ፣ ኪስ በነገረ፣ የ past የወደክበት የነገረ፣ no, no, no፣ አይደለህም አንተ። እሱ የሚያየው ዮናታንን ለዮናታን ሲል ነው። ሰውዬው እኔ እንደዚህ አይነት ሰው፣ እኔ እንደዚህ አይነት ሰው እንዴት ካንተ ገበታ በላለሁ? አትበል አንተ ምን አገባ? እግዚአብሔር ስሙ ይባረክ። ምን አገባ? ኢየሱስ ጌታ ነው። ስለ ኢየሱስ ሲል ይኸው በሮች ይከፈታሉ። የመንግስት በሮች ይከፈታሉ። የስራ በሮች ይከፈታሉ። የትዳር በሮች ይከፈታሉ። የህይወት በሮች ይከፈታሉ። ለዘላለም ይበረገዳሉ። እኔ እኮ እንደዚህ ነኝ፣ ምን አገባ አንተ? ቸርነት የሚደረግልህ ስለ አንተ የተሰቀለ ጌታ ስላለ። ማጃ ባክራ ባራባሳ ምህረት የሚደረግልህ የሚቀበሉ ሰዎች፣ እዛ ጋር የሚያስገቡ ሰዎች አንተንማ የት እንተዋወቃለን? ነገር ግን ምክንያት አለ። ሰንደቅ ዓላማችን፣ ኢላማችን ቤታችን ላይ የሚውለበለበው፣ አሜን በሉ እስኪ። ቅድም ደፍሬ የተናገርኩለት ጌታ ማለት በመገረፉ ቁስል ተፈውሻል። እስኪ አሜን። እሱ ጌታ ማለት ገና ብዙ ነገር ውስጥ ያስገባሃል። አሁን ራሳችሁን በምታዩበት ልክ ራሳችሁን አትዩ። እስኪ አሜን። እኔ እኮ አልተማርኩም፣ እኔ እኮ እንግሊዘኛ አልችልም፣ እኔ እኮ እንደዚህ አይደለሁም፣ እኔ ሰው ሲያየኝ አትበል። እስኪ አልልም በሉኝ። ስለ እናንተ ቸርነት የሚያደርገው፣ ስለ እናንተ ቸርነት የሚደረግላችሁ በኢየሱስ ምክንያት።
እኔ እኮ ውሻ ነው የምመስለው። እሱን አይደለም የሚያዩ። ሰልዬ ጨርስልኝ።
ንጉሡም የሳኦልን ባሪያ ሲባን ጠርቶ ለሳኦልና ለቤቱ ሁሉ የነበረውን ሁሉ ለጌታ ልጅ ሰጥቻለሁ።
ይኸውልህ እንግዲህ ሰጥቻለሁ፣ ተቀብያለሁ በሉ እስኪ። እጅ ሰፋ አድርግና ተቀብያለሁ በሉ እስኪ። ተቀብያለሁ በሉ እስኪ። የአባቱን ርስት እኮ ነው የሚቀበለው። የአባቱን ርስት እኮ ነው የሚቀበለው። አይ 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 አይ፣ የአባቱን ርስት ነው የሚቀበለው። አብሮን ወራሾች ተደረግን ነው የሚለው። ሰጥቻለሁ። ይሄ ብቻ እንዳይመስላችሁ። ሰልዬ ቀጥል።
አንተና ልጆችህ ሎሌዎችም ምድሩን እረሱለት።
ይኸውልህ አገልግሎ የሚያገለግለን መልአክ አለ እኮ። እስኪ አቤት በላት። የሚያገለግል ይሄ ሁሉ የዚህ ሰውዬ እኮ ብቃት አይደለም፣ የዮናታን እኮ። እስኪ አሜን። ያው ያስደንቀናል ጌታ፣ ያስገርመናል። ገና መች ተነካ? ይኸው የሚላኩ angels giant የሆኑ ቢጋዶቪያ ላባ ጆኔያዶቪያ ጋር ይኸውልህ ስራለት፣ አዘጋጅለት፣ ፈጽምለት፣ ፈርምለት፣ ጠቅልለህ ስጠው፣ ምናምን ምናምን አገልግለው። እዚያማ ጆቪያ ሃሌሉያ። ኢየሱስ እኮ ነው። ማን አለ ታዲያ? ምክንያቱ እሱ ነው። ርስቱን መልሼለታለሁ። የአባቱን ርስት መልሼለታለሁ። ርስቱ መመለስ ብቻ እረሱለት፣ ዝሩለት፣ እጨዱለት፣ ወደ ጎተራው አስገቡለት። እንዴት ድንቅ ነው! እንዴት ድንቅ ነው! አቤት ያው ድምፅ ስላለኝ ነው እንጂ ብዙ ምዘምረው ነበር። እንዴት ድንቅ ነው ጌታ! አሜን። እሺ ሰልይ።
አንተና ልጆች ሎሌዎችም ምድሩን እረሱለት፣ ለጌታህም ልጅ እንጀራ የሆነው ዘንድ ፍሬውን አግባ። የጌታ ልጅ ሜምፊቦስቴ ግን ሁልጊዜ ከገበታዬ ይበላል።
ይኸውልህ የታረሰለትን እኮ አይበላም። የታረሰለትን አይበላም። ሁልጊዜ ከገበታ አይበላም። እኛ ሰፈር አንድ ሰው፣ አንድ ሐኪም ነበረ። ምንም አሞ ሂድ መርፌ ወጋህና ሞተ ነገሩ ይላል እና የሰፈር ሰው ሁሉ ደግሞ ይድናል። እውነቴን እኮ። ኢየሱስ ጌታ የሚያርስልህ አለ፣ የሚዘራልህ አለ፣ የሚሰበስብልህ አለ፣ ወደ ጎተራ የሚያስገባልህ አለ። በቃ ሞተ ነገሩ። አይ አይ አይ፣ ጌታ ድንቅ ነው። ጌታ ድንቅ ነው። ገና ያስደንቀናል። አቤት መች ተጀመረ? አይ አይ፣ ጌታ ስሙ ይባረክ። አይ ቁጥር 18፣ ፊልሞና 18 እንዲህ ይላል፣ አንዳች ነገር የበደለ ቢኖር ይለዋል፣ ወይም ብድር ያለበት እንደሆነ ይህን በእኔ ላይ ቁጠሩ። አረ አንተ ክርስቲያን ነህ ተውለት ምናምን እኮ አይደለም ያለው። አንተ ባለጸጋ ነህ ገንዘብ አለ ተውለት አይደለም ያለው። በእኔ ላይ ቁጠረው። እኔ ጳውሎስ ቁጥር 19 እኔ መልሰዋለሁ ብዬ በእጄ ጽፌአለሁ። እስኪ አቤት ይለውና ከዚህም በላይ ለእኔ የራስህ ደግሞ ብድር እንዳለብህ አልልም። ማለት ስላገለገለው አይ እሱማ ስላገለገለኝ እንዴት ከሱ እቀበላለሁ እንዳትል እንዳትል፣ እከፍልሃለሁ። እኔ ጳውሎስ ይህን በእጄ ጽፌአለሁ። እስኪ አሜን። It's paid ማለት አሁን ቤት ሲገባ ስርቆቱ አይታየውም። It's paid።
ያሳሰረው ነገር በመታሰሩ ብቻ አልተከፈለም። It's paid. Somebody ከፈለለት። እስኪ ተከፍሎልኛል፣ ከዕዳ ነፃ ነኝ። I am free። ጮክ በሉና I am free፣ ነፃ ነኝ፣ ተከፍሎልኛል፣ ተከፍሎልኛል። ይኸው ቀና ብለህ ነው የምትሄደው። እኔ እኮ ድሮ እንደዛ አድርጌ ነበረ፣ ያ እየተከተለ እኮ ነው የሚይዘኝ። ኧረ አይደለም፣ ያ ተከትሎ አሁንም ቢዝነሴን እንትን no, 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 it's paid, it's paid። ማረው አንተ እኮ ክርስቲያን አይደል ባለጸጋ እኮ ነህ ምናምን አይደለም ያለው። እኔ እመልሰዋለሁ፣ እኔ ከፍለዋለሁ፣ እኔ ከፍለዋለሁ። እስኪ ተከፍሎልኛል፣ ተከፍሎልኛል፣ ተከፍሎልኛል። ምን አለ ጌታ መሰላችሁ? አንድ ጊዜ የሕዝቡን ሁሉ ኃጢአት ካነጻ በኋላ በአብ ቀኝ ምን አለ? ተቀመጠ። መች እንደሚነሳ ታውቃላችሁ? ሊመጣ ሲል እኮ ነው የሚነሳው። የብሉይ ኪዳን ክህንነት የሚያደርጉት ምን ነበረ? ከበደም አጥፍቶ ሲመጣ ሲያርድ፣ እንትናም ሲያጣ ሲያርዱ፣ መቀመጫ የለውም፣ ወንበር የለውም። እንደ አሜሪካ ስራ ማለት መቀመጫ የለውም። ሁልጊዜ ሲያርዱ ሲያርዱ፣ even ልብሳቸው ራሱ linen ነው እኮ ታስታውሳላችሁ። እንዳያልባቸው ስለሚፈለግ linen ነው የሚያደርጉት። ምክንያቱም በላብ ጌታ ማገልገል ስለማትችል። እስኪ አሜን። አዎ አትችልም። አይ ኢየሱስ እኮ ድንቅ ነው። እንደ ኢየሱስ ማንም የለም። ኢየሱስ ጌታ ነው። ክብር ለእርሱ ይሁንለት፣ ምስጋና ለእርሱ ይሁንለት። ኢየሱስ ጌታ ነው። እንደ ኢየሱስ ማንም የለም። እና እነሱ ሲያርዱ ነበር የሚውሉት። አንድ ጊዜ ያነጻው ለዘላለም ስለቀደሰን፣ መስዋዕቱ አንዴ ነው፣ ስራው ግን ዘላለማዊ ስለሆነ ተቀመጠ ይላል። ወንበር ላይ ብሎ ተቀመጠ። የኛ ካህን የተቀመጠበት አንድ ጊዜ ያቀረበው ለዘላለም ምን አደረገን ነው የሚለው? አነጻኝ። ተቀድሻለሁ በሉ እስኪ። ታጥቤያለሁ፣ ጸድቄያለሁ፣ ተቀድሻለሁ፣ ለዘላለም ተቀድሻለሁ። በቃ ጌታ ሊመጣ ሲል ነው የሚነሳው እንጂ ምንም ለኃጢአት ያልተከፈለ ነገር የለም። It's paid። ለውድቀታችን ለ crisis ኣችን እንትን ወህኒ ቤት ምናምን ላስገባን ነገር በሙሉ ማለት ነው። It's paid። በማረሚያ አይመለስም። ተከፍሎልን ነው። እስኪ ተከፍሎልኛል፣ ተከፍሎልኛል፣ ነፃ ነኝ፣ ተከፍሎልኛል፣ የተከፈለልኝ ህዝብ ነኝ። ድንቅ ህዝብ እኮ ናችሁ። ኢየሱስ እኮ የከፈለልን ህዝቦች ነን። እስኪ አሜን። ሰዓቷን በላት። እሺ ጌታ ይባረክ። እስኪ አንገታችሁን እንትን እንዳረጋችሁ ጥሪ ይጠራለሁ።
ከዚህ በፊት ጌታ ኢየሱስን እንደ ግል አዳኝ አድርገው ካልተቀበሉ ሰው በልቡ አምኖ ይጸድቃል፣ በአፉ መስክሮ ይድናልና ይህንን ጸሎት አብረውን ይጸልዩ። እግዚአብሔር ሆይ አመሰግንሃለሁ፣ ኃጢአተኛ እንደሆንኩ አውቃለሁ። ኢየሱስ ክርስቶስ ስለ እኔ ኃጢአት ሞቷል፣ ተቀብሯል፣ በሦስተኛውም ቀን ከሙታን ተነስቷል። ይህንን አምናለሁ። ኢየሱስ ክርስቶስን የሕይወቴ አዳኝና ጌታ አድርጌ አሁን እቀበላለሁ። አባት ሆይ ስለተቀበልከኝ ስላዳንከኝ አመሰግንሃለሁ። ኢየሱስ ክርስቶስ ጌታ ነው። በጌታ በኢየሱስ ስም አሜን። ይህንን ጸሎት ከልቦ ከጸለዩ እንኳን ደስ አሎት፣ የእግዚአብሔር ልጅ ሆነዋል። ለመንፈሳዊ ሕይወቶ የሚረዳው ተጨማሪ ትምህርቶችን ከፈለጉ በ New Creation International ቤተክርስቲያን በመገኘት መማር ይችላሉ። ለተጨማሪ መረጃም 0940 40 00 00 ወይም 0940 50 00 00 ይደውሉ። እግዚአብሔር ይባርኮት።